በኢትዮጵያውያን የራስ አቅም እየተገነባ የሚገኘው የታላቁ የኢትዮጵያ ህዳሴ ግድብ እንደታሰበው ሆኖ በኢትዮጵያውያንና ትውልደ ኢትዮጵያውያን የነቃ ተሳትፎ ግንባታው እየተፋጠነ ወደ ፍጻሜው ተቃርቧል። የግድቡ የመሰረት ድንጋይ ከጣለበት ጊዜ አንስቶም አቅም በፈቀደ ከገቢያቸው በመቀነስ በቦንድ ግዢ፣ በስጦታና በጉልበት መላ ኢትዮጵያውያን ግንባታው አሁን የደረሰበት ደረጃ እንዲደርስ አስተዋጽኦ ሲያደርጉ ቆይተዋል፣ እያደረጉም ይገኛል። በአዲስ አበባ ከተማ በሁሉም ክፍለ ከተሞችም ነዋሪው የአቅሙን በማዋጣት ሲሳተፍ ቆይቷል። የቦሌ ክፍለ ከተማ አስተዳደር የ2014 በጀት ዓመት የታላቁ የኢትዮጵያ ህዳሴ ግድብ የቦንድ ግዢ ንቅናቄ ማጠቃለያና የ2015 የንቅናቄ ማስጀመሪያ መርሃ ግብር አካሂዷል። ታላቁ የኢትዮጵያ ህዳሴ ግድብ የአሁኑ ትውልድ የራሱን አሻራ እንዲያሳርፍ እድል የሰጠ መሆኑን የተናገሩት የክፍለ ከተማው ነዋሪዎች የግድቡ የሶስተኛ ዙር ውሃ ሙሌትና ሁለተኛው ተርባይን ኤሌክትሪክ ማመንጨት ስራ በስኬት መከናወኑ እንዳስደሰታቸውም ገልጸዋል።
ኢትዮጵያ በዚህ አሁን በገባችበት አስቸጋሪ ሁኔታ ውስጥ ሆና እንደዚህ አይነት ነገር መሳካቱ ራሱ ለመላው የኢትዮጵያ ሕዝብ ትልቅ ደስታ ነው። ጀግንነታችንን የሚገልጽ ነው። አንድነታችንን የሚገልጽ ነው። ስለዚህ ለጠላቶቻችን ውድቀት፣ ለኢትዮጵያ ሕዝብ ግን ትልቅ ድል ነው። ለወዳጆቻችንም ትልቅ ተስፋ ነው።
በፈተናዎች ውስጥ ሆነን የሁለተኛውን ተርባይን ኃይል ማመንጨት እና የሶስተኛውን ውሃ ሙሌታችንን በተሳካ ሁኔታ ለመፈጸም በመቻላችን እጅግ በጣም ደስ ይለኛል እንደ አንድ ዜጋ።
ይሄ ለረጅም ጊዜ ስንጠብቀው ስንጓጓለት ትልልቅ ነገሮችን ጀምረን ባለመጨረስ ስለምንታወቅ አሁን ደግሞ ይሄ ነገር ወደዚህ መምጣቱ በጣም ከፍተኛ የሆነ ጉጉት የሚፈጥር እና 100% ደግሞ ደርሶ ለማየት በጣም እንድንናፍቅ ያደረገ ስሜት ነው የፈጠረብኝ።
ግድቡ በተለያየ ጊዜ ድጋፎችን ሲያደርጉ መቆየታቸውን ያስታወሱት የክፍለ ከተማው ነዋሪዎች ግድቡ ተጠናቆ ለአገልግሎት እስከሚበቃም ድጋፋቸውን አጠናክረው እንደሚቀጥሉ ተናግረዋል።
እንደ ግልም እንደ ቤተሰብም እንደ ማህበረሰብም ብዙ ስራዎችን ሰርተናል። በገንዘብም ሀሳብ በመስጠትም በብዙ መልኩ ብዙ ተግባራትን አከናውነናል። አሁንም ይህንኑ ተግባር እንቀጥላለን።
በጣም የሚያጓጓ stage ላይ ነው ያለው። ስለዚህ ከዚህ በኋላም ደግሞ ምንም በምንችለው ሁሉ ማናቸውንም የሚከፈለው መስዋዕትነት ሁሉ ከፍለን ይሄን ለመጨረስ የሚጠበቅብንን ነገር ለመወጣት ምን ዝግጁ ነው።
ሁለተኛው አድዋችን ነው። አባይን ገድበን ለማብራት ማብቃት መቻላችን ማለት ሁለተኛው የአባቶቻችንን ድል የደገምንበት ሁለተኛው አድዋችን ነው የምንለው ከዛ ተነስተን ነው። ስለዚህ ይሄንን ድላችንን አጠናክረን አሁንም እስከ ፍጻሜው ድረስ ለማድረስ ሁሉም ርብርብ ማድረግ አለበት። እኔም እንደ ግሌ
የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለም ፀሐይ ሽፈራው የግድቡን ግንባታ ለማስተጓጎል ሲሰሩ የነበሩ የተለያዩ ሴራዎችን በመሻገር የግድቡ ግንባታ ወሳኝ ምዕራፍ መድረሱን አንስተዋል። በ2014 ዓ.ም ከ96 ሚሊዮን ብር በላይ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ መሰብሰቡን የገለጹት ስራ አስፈጻሚዋ ለግድቡ የሚደረገው ድጋፍ ተጠናክሮ እንደሚቀጥል ቃል ገብተዋል።
ያቀድነው 100 ሚሊዮን ነው። ከ96 ሚሊዮን ብር በላይ በዘንድሮ ዓመት አሳክተናል። ይሄን ስናየው በ2015 ከ120 ሚሊዮን ብር በላይ ማሳካት መቻል አለብን ብለን ከፋፍለን ጨርሰናል። ቅድመ ዝግጅት ምዕራፎችን የሚያስፈልጉትን ነገሮች እዚህ የምታዩት ንቅናቄ በየደረጃው ንቅናቄው እንዲካሄድ ያደረግንበት መርሃ ግብር ነው። በእልህ፣ በቁጭት፣ በኢትዮጵያዊነት መንፈስ በአንድነት የጀመርነውን እንጨርሳለን። የማያልቅም ነገር የለም። የሚጠበቅብንን ግዴታ ቀን ከሌሊት ሰርተን እቅዳችንን እናሳካለን ብለን ትናንትና ማሳክተናል፣ ዛሬም እናሳካለን። ያሰብነውንም እናደርጋለን።
በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ አስተዳደር የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ምስክር ነጋሽ የግድቡ መሰረት ድንጋይ ከተጣለ ጊዜ አንስቶም በአዲስ አበባ 3.8 ቢሊዮን ብር መሰብሰቡን ገልጸው ግድቡ እስኪጠናቀቅ ድረስ ድጋፉ ተጠናክሮ መቀጠል ይገባዋል ብለዋል።
የልማት አርበኛው ቅኑ የሆነው የመዲናችን አዲስ አበባ ሕዝብ፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች ግድቡ መሰረት ድንጋይ ከተጣለበት ጊዜ ጀምሮ ከሐምሌ 2003 ጀምሮ እስካሁን በድምሩ ከ3.8 ቢሊየን ብር በላይ አሳክተናል። ቀሪ ስራዎች ሰፊ መዋለ ንዋይ የሚጠይቁ በመሆኑ አሁንም ከግማሽ በላይ እንዳጋመስ ነው በሙሉ አቅሙ 5150 ሜጋዋት እስኪያመነጭ ድረስ በሙሉ አቅሙ 74 ቢሊየን ሜትር ኪዩብ ውሃ ይዞ ሙሉ በሙሉ እስኪጠናቀቅ ድረስ ታላቁ የህዳሴ ግድባችን የመቻቻል ተምሳሌት የሆነው የነጻነት አርማችን የሆነው አሁንም የእናንተን ድጋፍ ይሻል።
በሁለት ተርባይን ኃይል እያመነጨ የሚገኘው የታላቁ ህዳሴ ግድብ ግንባታ 87.3% የተጠናቀቀ ሲሆን ቀሪውን ለማጠናቀቅም 60 ቢሊዮን ብር እንደሚያስፈልገው ተመላክቷል።